ሁሌ ራሻና ህንድ ይቃወሙልኛል፣ ኬንያ ትደግፈኛለች እያልክ መቀጠል የሚያዋጣ አይመስለኝም። ደጋግመህ አንድን ነገር መናገር ተቀባይነት ያመጣል ማለት አይደለም። ለኢትዮጵያ ሕዝብ አይደለም የሚናገሩት። ለኢትዮጵያ ሕዝብ ቢሆን ኖሮ ስሜቱን ኮርኩረህ ምናምን ዘራፍ እንዲል ልታደርገው ትችላለህ። ደጋግመህ የተሰራውን በደልና ግፍ ስትነግረው፣ እርስ በርስህ በምትፈጥረው ግጭት የአካባቢውን ሰላም ስታምስ ግን ምን ሆናችሁ ነው ትባላለህ። አሁን ምን ሆናችሁ ነው ነው እኮ፣ ምን ሆናችሁ ነው፣ ተስማሙ እንጂ ነው እስካሁን ዓለም አቀፍ ማህበረሰብ እያለ ያለው። ጣልቃ እየገባ አይደለም። በኢትዮጵያና በትግራይ መካከል የሚደረግ ጦርነት አድርገው የሚያስቡ ሰዎች አሉ። ይሄ ነው እንደውም በጣም ልክ ያልሆነና ሉዓላዊነትን የሚያፈርስ አሳሰብ ይሄ ነው። እዛ ጋ አሁን የኢትዮጵያ መንግስት ሰብአዊ ጥቃት፣ የሰብአዊ መብት ጥሰት አላደረስኩም፣ ጥቃትም አልተፈጸመም በሰላማዊ ሰዎች ላይ ብሎ justify ማድረግ እስካልቻለ ድረስ አትግቡብኝ ማለት አይቻልም። ግን ይሄ ለምንድን ነው የሚያስገርማቸው ነው ያልገባኝ። ከህወሓት በኩል ያሉ ሰዎች ወይም ባለስልጣናት የአፍሪካ ህብረት አባል የሆነችው ኢትዮጵያ እንጂ ትግራይ አይደለችም። ማን ያደራድርሃል አይደለም የድርድሩን ውጤት የሚወስነው። አንተ ምን መደራደሪያ እውነትና መደራደሪያ ምክንያት አለህ ነው። ኢትዮጵያ ብለህ ስታስብ ያንተ ፍላጎቶች minor ናቸው። ያንተ ቂም እንዴት ነው የተበድያለሁ ሮሮህ ምናምን minor ነው መሆን ያለበት። ድሮ እንዲህ ብለህ ነበርና እያልክ መወዛገብ ይሄ አገር ውስጥም ያለን በሽታ እሱ ይመስለኛል። የሆነ ወቅት አንድ አቋም ትይዛለህ፣ ሁኔታዎች ሲቀየሩ ደግሞ ሌላ አቋም ትይዛለህ እና የድሮ ጋር ተቸክለህ እንድትቀር ማስገደድ ተገቢ ነው ብዬ አላስብም። አይቻልም ካልክ አይቻልም፣ ይቻላል ካልክም ይቻላል። ከማዕበሉ በተቃራኒ የሚያስዋኘህ መዋኘት ትችላለሁ ብለህ ማመንህ ነው መጀመሪያ። ለኔ እውቀት ማለት ነገሮችን simplify ማድረግና በሚቻል በሚገባ መንገድ ማስቀመጥ ነው ብዬ ነው ማምነው። የሰላም ጉዳይ ስላቃለል ነው አይደለም በቀላሉ የምናወራው። ማቅለል ግን ይቻላል ብዬ አምናለሁ። ማክበድም ይቻላል። ጦርነቱን ራሱ እኮ የምታደርገው ሰዎችን ለማኖር አስበህ ነው አይደል? በእኔ መስዋዕትነት ሌሎች እንዲኖሩ ብለህ ነው የምታደርገው። ስለዚህ ያ መስዋዕትነት የሚቀንስበትን መንገድ ነው እኛ እየተነጋገርን ያለነው። ተገደህ ልትዋጋ ትችላለህ። ተገደህ ስለተዋጋህ ግን አንዱ ሌላውን ጠላት አድርጎ ሰይ የሚያስብል ግን አይደለም ብዬ ነው የማስበው። ሁላችንም ሀሳባችንን ለመግለጽ ነፃነት ካለን፣ አንዱ የሌላውን ነፃነት ማክበር ከቻለ አገሩ አይረበሽም ብዬ ነው ማምነው። ለምንድን ነው ተቃራኒ ሀሳብ የግድ መስማት ያለብን የሚመስለን? ለምሳሌ አሁን ስለ ሰላም ምን ተቃራኒ ያስፈልገዋል? ሳትጠይቅ የምታምን ከሆነ የመጀመሪያው ከሃዲ የምትሆነው አንተ ነህ። ምክንያቱም አልገባህማ መጀመሪያም። ሰለሞን ሹምዬ challenge ላደርግ እፈልጋለሁ ብሎ የሚጠራኝ ሚዲያ ካለ በደስታ ነው የሚሄደው። በተለይ ደግሞ ኢትዮጵያ ቴሌቪዥን ቢሆን ደስ ይለኛል።
ሰላም ጤና ይስጥልን። የገበያኑ YouTube channel ተከታታዮች እንደምን አላችሁ? ሳምንታዊ ሰርገኛ ወጎች ፕሮግራማችንን ይዘን መጥተናል። ዛሬም በአንዳንድ ዋነኛ ዋነኛ ጉዳዮች ላይ እንነጋገራለን። አብራችሁን ቆዩ። ፕሮግራሙን እስከ መጨረሻው አይታችሁ የተሰማችሁን ነገር፣ ያላችሁን ሀሳብ በ comment ክፍሉ ላይ እንድታሰፍሩ ልናስታውሳችሁ እንወዳለን። እግረ መንገድ ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረግ፣ ሀሳቡ ወደ ሌሎች እንዲዳረስ like እና share ማድረጉን እንዳትረሱ። ወደ ዛሬው ዝግጅታችን እናልፋለን። ዛሬ እንደተለመደው ባለፈው ሳምንት ሀገራችንን በሚመለከት ከነበሩ አበይት ጉዳዮች መካከል አንድ ሁለቱን ይዘናል። የመጀመሪያው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያ ጉዳይ ለውይይት ቀርቧል።
ሌላኛው የአፍሪካ ህብረት ኮሚሽን ሊቀመንበር የቀድሞውን የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆን የአፍሪካ ቀንድ ከፍተኛ መልእክተኛ አድርገው ሾመዋል። በእነዚህና በሌሎች ጉዳዮች ላይ ቆይታ እናደርጋለን። ወዳጄ ሶሎሞን አብሮኛል።
ሰላም፣ እንዴት ናችሁ ተመልካቾቻችን? ከኛ ጋር የሚኖራችሁ ቆይታ የሰላምና የበጎ መረዳት እንዲሆን እመኛለሁ። አብራችሁን ቆዩ።
እንግዲህ ያው የበጎ መረዳት እንዳልኩ በጎ መሆን አልሆነ መጨረሻ ላይ ከነበሩን feedback ኦች የተወሰኑትን አንስተን እንነጋገራለን። የመጀመሪያው ነገር የምናነሳው በተባበሩ መንግስታት የጸጥታው ምክር ቤት ላይ የኢትዮጵያ ጉዳይ እንደ ርዕስ ቀርቦ ነበረ። ባለፈው ሳምንትም በተለያዩ መገናኛ ብዙኃን የማህበራዊ ትስስር መድረኮች ላይም ብዙ ትንታኔ ሲሰጥበት ብዙ ሲባልበት ነበርና ዋና ጸሐፊው በተለይ ዋና ጸሐፊው ያነሱት ጉዳይ ላይ እንነጋገራለን። ሌላውን ለዲፕሎማቶች እንተውና ዋናው የሚያሳስበን እኛ የሰላም ጉዳይ ነው። የሀገራችን የሰላም ጉዳይ ነው። በሱ ጉዳይ ላይ እንነጋገራለን። አንቶኒዮ ጉቴሬዝ ባደረጉት ንግግር ውስጥ ከጠቀሱት እኛን የኢትዮጵያን የሚመለከት መካከል አንደኛው በርካታ ወጣቶች ከአገሪቱን ለነገ የተሻለ ሀገር ለማድረግ በሚሆን ነገር ላይ ከመሰማራት ይልቅ አገሪቱን ወደሚከፋፍልና ወደ ጦርነት መሰማራታቸው በጣም እንዳሳዘናቸው heart breaking ነው ብለዋል፣ ገልጸዋል። ያን ደግሞ የወደፊትን የኢትዮጵያን ሁኔታ አደጋ ላይ የጣለ መሆኑን ጠቅሰው የተሰማቸውን ያሳሰባቸውን ነገር ከጠቀሱ በኋላ አሁንም ቢሆን የሰላም ነገር እንዳልደበዘዘና ሁሉም ወደ ሰላም መምጣት እንዳለባቸው አንዳንድ ነጥቦችን አስቀምጠዋል። ይህም ያለምንም ቅድመ ሁኔታ ያሉት እሳቸው ያለምንም ቅድመ ሁኔታ ግጭቱ ይቆም ነው የመጀመሪያው ነገር። ከዚያ በኋላ ይሄ ነገር ከሆነ በኋላ ያው የውጭ ኃይሎች ይውጡ ብለዋል። ምንም specific አልሆኑ፣ በተናጠል የጠሩት ስም የለም። የውጭ ኃይሎች ከኢትዮጵያ ውስጥ እንዲወጡ ብለዋል። ከዚያ በኋላ ሁለቱ ተፋላሚዎቹ ዘላቂ የሆነ የተኩስ አቁም በሚመጣበት ነገር ላይ ለመነጋገር አሁንም እድል አለ፣ መነጋገር ይቻላል። ከዛ በኋላም ሁሉን አቀፍ የሆነ የፖለቲካ ምክክር መድረክ ተዘጋጅቶ ችግሩ በሰላም እንዲፈታ የሚሉ ሀሳቦችን አንስተዋል። እነዚህ ነገሮች ከዚህ ቀደም ስናነሳቸው ከነበሩ ነገሮች ጋር አያይዘህ እስቲ ሀሳብን ብትሰጥ።
እኛ local ስለሆነን ካልሆነ በስተቀር ለወራት ስንለው የነበረ ነገር ነው የተናገሩት። ጥሩ ነገሩ ምንድን ነው? ከአገር ውጭም ከአገር ውስጥም ድምጻችንን እየተጋሩ ያሉ አካላት እየበዙ መምጣታቸውን ነው እኔ ያስተዋልኩትና ጥሩ ነገር ነው። ለጦርነት ከመቀስቀስ ይልቅ ለሰላም መቀስቀስ፣ ለጦርነት ከመገፋፋት ይልቅ ለሰላም መገፋፋት ተገቢ ነው ብዬ ነው ማምነው። ያሉት ምንድን ነው? በደንብ አጽንኦት የሰጡት ወታደራዊ መፍትሄ የለም ነው ያሉት። የኔም እምነት እሱ ነው። እንኳን አይደለም እርስ በርስህ ላለ ግጭት ከሌላ ጎረቤት ሀገር ይሁን ከውጪ ኃይሎችም ጋር ቢሆን ወታደራዊ መፍትሄ አይደለም ዘላቂ ሰላም የሚያመጣው። ምናልባት ወደ ሰላም ለመምጣት አጋዥ ልታደርገው ትችላለህ። ወታደራዊ መከላከል በለው ጥቃት የሰላም ሂደቱን ለማገዝ ካልሆነ በስተቀር መጨረሻ ላይ ሁሉም ጦርነቶች በድርድር ነው የሚያልቁት። ማን የተሻለ የድርድር advantage ይመታል ወይም ማን ከድርድሩ ተጠቃሚ ይሆናል የሚለውን ካልሆነ በስተቀር ማንን የበለጠ አስጨንቆ ድርድሩ ላይ ብዙ ነገር እንዲሰጥ ያደርጋል ካልሆነ በስተቀር ጦርነት ዘላቂ መፍትሄ አይደለም። ያ ብዙ ነገር ያገኘህበት በጦርነት ብዙ ነገር ድርድሩ ላይ በጦርነት የበላይነት ኖሮ ድርድሩ ላይ ብዙ ነገር ወስደህ ከሆነ ደግሞ ጊዜውን ጠብቆ መልሰህ የምታጣበት እድል ነው የሚፈጥረውና ዘላቂ መፍትሄ በጦርነት አይመጣም ነው ከንግግራቸው የተረዳሁት። ሶስት ደረጃዎችን ነው ያስቀመጡት። የመጀመሪያው ያለምንም ቅድመ ሁኔታ አፋጣኝ የሆነ የተኩስ አቁም እንዲካሄድ ነው ያሉት። የእኛም ፍላጎትና እስካሁን ስንቀሰቅስበት የነበረው ሀሳብ ነው። በመቀጠል የገደብ የለሽ የሰብአዊ እርዳታ ሁሉም አካባቢዎች ላይ እንዲዳረስ ማድረግና የህዝብ አገልግሎቶችን እንደገና ማስጀመር የሚል ነው ሁለተኛው ነጥባቸው።
ሶስተኛው ነጥብ ደግሞ ለኢትዮጵያዊ ለሆነ ወይም በኢትዮጵያውያን ለሚመራ አገራዊ ውይይት መፍትሄ ለማምጣት ለሚደረግ አገራዊ ውይይት የተመቻቸ ሁኔታ መፍጠር። እነዚህ ሶስት step ኦች ነው። ምንን መሰረት አድርገው ነው? ከዛ ቀደም ራሳቸው ሰጥተውት የነበረ መግለጫ ለዚህ ማንስተ ነው የነበረ፣ እሱኑ ነው አጠናክረው ያነሱትና ሌላ አብረው የጠቀሱት ግን ምን አለ፣ ከትግራይ ክልል የተመረጥኩት ፕሬዝዳንት እኔ ነኝ፣ በትግራይ ክልል የተመረጥኩ ፕሬዝዳንት ነኝ ከሚሉት የትግራይ ክልል ፕሬዝዳንት ደብዳቤ እንደደረሳቸው ከዛ ቀደም ላቀረቡት ጥያቄ ገልጸዋል። አሁን እሱን እንደ ቀላል ነገር ማየት ያለብን አልመሰለኝም። ምክንያቱም የኢትዮጵያ መንግስት በአካል ተገኝቶ እዛ በተወካይ አማካኝነት ሁኔታዎችን ለማብራራት ሞክሯል። አምባሳደር ታዬ አጽቀሥላሴ ያቀረቡትንም ሰምቼዋለሁኝ። ጥሩ ነው። ይሄ ችግሩ ምንድን ነው? ወደፊት ያየ አይደለም። ይሄ TPLF ያደረሰውን ጥፋት ምናምን ምናምን በማብራራት ደረጃ ተናግረዋል። የችግሩን መንስኤ ምናምን። ሁልጊዜ ግን ይህን በማብራራት አትቀጥልም፣ መራመድ አለበት። የጸጥታው ምክር ቤት ላይ አሳሳቢ ሆኖ የቀረበው የዜጎች መፈናቀል፣ መራብ፣ መሞት የመሳሰለውን ምክንያት በማድረግ ነው ያ ስብሰባ የተጠራውና እሱ እንዴት እንደሚቆም ነው ዓለም አቀፉ ማህበረሰብ ያሳሰበው። ስለዚህ ከኢትዮጵያ መንግስት በኩል ምን ይጠበቃል? ይህን ለማቆም የሚያስችል አማራጭ መፍትሄ፣ የጣልቃ አትግቡብኝ ብቻ ሁልጊዜ ጣልቃ አትግቡብኝ እያልክ አትቀጥልም። የሉዓላዊነት issue ብቻ አድርገኸው መቀጠል አይቻልም። ስለዚህ እንትኑን ያገናዘበ አልመሰለኝም።
ዋናው መሰረት መሆን ያለበት እሱ አይደለም፣ ሉዓላዊነትህን ለድርድር አለማቅረብ ማለት ነው።
No፣ እሱ እንዳለ ሆኖ ከዚህ በፊት እኮ ደጋግመን ተነጋግረናል። በርህን ዘግተህ ሚስትህን ስትደበድብ ጎረቤት ለምን ይጠይቀኛል ማለት አትችልም እኮ አልኩ፣ እንደ ቀላል ምሳሌ። ስለዚህ ለምሳሌ ካነሱት ነገሮች አንዱ በሰላማዊ ሰዎች ላይ ጥቃትና የሰብአዊ መብት ጥሰት በሁሉም አካላት ተፈጽሟል ነው እኮ ያሉት። እሱ ነው መብራራት የነበረበት። እዛ ጋ አሁን የኢትዮጵያ መንግስት ሰብአዊ ጥቃት የሰብአዊ መብት ጥሰት አላደረስኩም፣ ጥቃትም አልተፈጸመም በሰላማዊ ሰዎች ላይ ብሎ justify ማድረግ እስካልቻለ ድረስ አትግቡብኝ ማለት አይቻልም። አሁን ለጊዜው አንድ ሀገር ሁለት ሀገር በየራሳቸው ተመሳሳይ ምክንያት ሊደግፉ ይችላሉ። መጨረሻ ላይ ግን ነገሩ እየከፋ ከመጣ ሁሉም አንድ ሆነው የማይወስኑበት ምክንያት የለምና ሁሌ ራሻና ህንድ ይቃወምልኛል፣ ኬንያ ትደግፈኛለች እያልክ መቀጠል የሚያዋጣ አይመስለኝም። የሚሻለው ምንድን ነው? ማንም እንዳይገባብህ ከፈለክ ቁጭ ብለህ ችግርህን ቤት ውስጥ መፍታት ነው ትክክለኛው። ቀለል ባለ ምሳሌ ልግለጸው ብዬ ነው ሚስትህን ስደበድብ የሚለው የወሰድኩት። ከሚስት ጋራ ቁጭ ብለህ ፍላጎቷን ጠይቀህ መግባባት ከቻልክ ማንም አጠገብህ የሚደርስ የለም። አለበለዛ ፍላጎቷ ከፍላጎትህ ስለተቃረነ እየቀጠቀጥኳት ትኖራለሁ ማለት አትችልም። እሷም እንደዛው ማለት ነው። ይሄ ለአንድ side ብቻ አይደለም በነገራችን ላይ፣ እሷም እንደዛው ነው። ዞሮ ዞሮ ሁከት ስላለ ለመገላገል ነው መግባት የሚፈልጉት አይደል? ሁከቱ በማን ተፈጠረ አይደለም ጥያቄው።
ያው የአካባቢው የራሱ የአካባቢው ሰላምም ለአካባቢው ሰላምም ሲባል ነው። እሱ ነው አንዱ እንደ concern የሚወሰደው አይደለም።
That's it። ሌላ ቢቀር ስደተኛ ወደ ጎረቤት ሀገራት ይሄዳል። ሌላ ቢቀር ሰብአዊ እርዳታ አምጡ ብለህ ታስጨንቃቸዋለህ። አሁን ወደ አፋርና ወደ አማራ ክልል መስፋፋቱም ጭምር እንዳሳሰባቸው እኮ ነው የገለጹት። ይሄ ለእንትና side የመያዝ ምናምን አይደለም። እዛ ጋር ያየሁት concern እየተፈናቀለና እየተቸገረ ያለውን ህብረተሰብ ህይወት እንዴት ከአደጋ መጠበቅ ይቻላል? ራሱ የሚሞተው ከቀን ወደ ቀን የሟቾች ቁጥር እየጨመረ ነው ካሳሰቧቸው ነገሮች ውስጥ ማለት ነው። በኢኮኖሚ በጣም ከፍተኛ ጉዳት እየደረሰ ነው። ይሄ እኮ እኛም ልናገናዝብ የሚገባን ነው። እርግጠኛ ነኝ መንግስትም ያሳስበዋል ብዬ እገምታለሁ። ይሄ ማያሳስበው ከሆነ መንግስት አይደለም፣ ከምሬ ነው የምነግርህ። ሁሉም ወገኖች ይሄ እየደረሰ ያለው ጥቃት የሆነ ቀን እንደሚያስጠይቃቸው የሚያሳስባቸው መሆን መቻል አለበት። አንዱም ያነሱት ዋና ጸሐፊው ተጠያቂነት መኖር አለበት ነው፣ ከሁሉም ወገን ማለት ነው። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋራ ሁሉም ወገኖች የሰብአዊ መብት ጥሰትና ጥቃት በሰላማዊ ዜጎች ላይ እንደፈጸሙ እንዳረጋገጠ ምርመራው ነው የተናገሩት። ስለዚህ ይሄ ወዴት ይሄዳል ብለህ ማሰብ ያስፈልጋል። ነገ ከነገ ወዲያ ተጠያቂነት ይመጣል ማለት ነው። ተጠያቂነቱ ደግሞ ለእንትና ወገን ነው ብቻ አላሉም። የት ጋር እንደሚያርፍ አናቀውም። ስለዚህ እንደዛ የተካረረ ነገር ውስጥ ከመግባት እችን ቀዳዳ ተጠቅሞ ወደ ድርድርና ወደ ሰላም መምጣት የተሻለ ነው ብዬ ነው የማስበው።
እንደ አሁን አምባሳደሩ ቋሚ መልእክተኛው እዛ ሲያስረዱ አንተ እንዳልከው የወደፊቱን ነገር ሳይሆን አሁንም የጦርነቱን መንስኤ ከዛ በኋላ የደረሱትን ጉዳቶች የደረሱ ጥፋቶች ላይ ነው ያተኮረው የሚል ነገር፣ ምናልባት እሱ ነገር ላይ ያተኮሩት አሁንም ቢሆን ያንን ነገር መንግስት በሚለው መልኩ acknowledge አለማድረግ ያንን ለማስረገጥ ወደፊት ላይ አሁን እሱ መሰረት ሳይኖር ለመከላከያ ለመነጋገር ምን ላይ ቆመህ ነው የሚለውን ነገር ማሳየት ያስፈልጋል ከሚል ይሆናል። ለምን በአብዛኛው ወደ በኋላ ላይ አሁን ትንታኔ ሲሰጥ የዓለም መንግስታት እንደዚህ ላለው ነገር TPLF ላደረሰው ወይም በ TPLF በኩልም መንግስት ከኤርትራ ሰራዊት ጋር ሆኖ ላደረሰው እንደዚህ ጆሮ ሳይሰጥ እንደዚህ የሚል ነገር አለ። ሁሉም ማስረገጥ የሚፈልገው ያንን ነው። Already ያ ነገር ደርሶ ዛሬ ላይ ሆነናል። ከሱ angle ምንድነው ጠቀሜታው? እሱ ላይ ማተኮር የሆነው ነገር ምንድነው ጠቀሜታው ብዬ የሆነ ጠቀሜታ ይኖረዋል ብለው አስበው ከሆነ
እኔ ምንም ስልህ አሁን ደጋግመህ አንድን ነገር የመጀመሪያቸው እኮ አይደለም ለጸጥታው ምክር ቤት ንግግር ሲያደርጉ አይደል?
አዎ
ደጋግመህ አንድን ነገር መናገር ተቀባይነት ያመጣል ማለት አይደለም። ለኢትዮጵያ ሕዝብ አይደለም የሚናገሩት። አሁን ለኢትዮጵያ ሕዝብ ቢሆን ኖሮ ስሜቱን ኮርኩረህ ምናምን ዘራፍ እንዲል ልታደርገው ትችላለህ። ደጋግመህ የተሰራውን በደልና ግፍ ስትነግረው። እነዚህ እኮ ምንም ኢትዮጵያውያን አይደሉም። ማወቅ የሚፈልጉት እንዴት ይቆማልን ነው የስብሰባው ዋና ዓላማ። ስለዚህ እንትኑ አይገለጽ አይደለም፣ መግለጽ ይቻላል። ግን የወደፊቱን የሚያመላክት ነገር ግን መኖር አለበት። ለምሳሌ አሁን ቢያንስ ቢያንስ የሰላም ጥሪውን ተቀብለናል አይነት ስሜት ከሌለው ምንድነው የሚሆነው? ራስን ገፍተህ ገፍተህ ከተባበሩት መንግስታት እያራክ ነው የምትሄደው። መጨረሻ ላይ ድጋፍ አልባ ወደ መሆን ትሄዳለህ ብዬ ነው የማስበው። ይሄ አሁን ዲፕሎማት ስለሆንኩ or ምናምን አይደለ። ይሄ common sense ነው፣ ማንም ሰው መረዳት የሚችለው ነው። እያሳሰባቸው ያለው እያለቀ ያለው ህዝብ ሆኖ ምን ይሻላል ሆኖ አጀንዳው አንተ ጦርነቱን ማን እንደጀመረውና ስለደረሰው ጥፋት፣ የደረሰውን ጥፋት እኮ ራሳቸው ዋና ጸሐፊው በደንብ ተንትነው አውርተውታል። ምንም ማስረዳት አያስፈልግም። የተረዱትን ነገር መልሰህ ለማስረዳት ከመሞከር አዲስ መንገድ አዲስ አቅጣጫ መከተል ይሻል ነበር ነው ምለው። ለምሳሌ አሁን ከኢትዮጵያው ጠቅላይ ሚኒስትር or ከኢትዮጵያ መንግስት ደብዳቤ ደረሰኝ አላሉም። ምን ለማለት ነው? ከትግራይ ክልል ፕሬዝዳንት ደብዳቤ ደርሶኛል ነው ያሉት። ስለዚህ አሁን የጎደለ ነገር አለ ከኢትዮጵያ መንግስት በኩል ማለት ነው። አሁን በዛ በጎደለው ነገር ላይ ተነስተው ወደ ድምዳሜ እንዲደርሱ እድል እየሰጣቸው ነው። እኔ ነው የሚያሳስበኝ እሱ ነው። የኢትዮጵያ መንግስት ምንድን ነው የወደፊት ፍላጎቱ? የት ጋ ነው ጦርነቱን ማቆም የሚፈልገው? በመደራደር ነው ወይስ በ military ብቻ ነው መፍታት የሚፈልገው? ግልጽ አድርጎ እዛ ጋር መናገር አለበት።
የኢትዮጵያ መንግስት ይሄን ነገር የሚናገረው አሁን ይህን አስመልክቶ ከሰማኋቸው ካየኋቸው ነገሮች አንዱ የተባበሩ መንግስታት መርሁ የ Security Council የጸጥታው ምክር ቤትም ቢሆን በሀገሮች የውስጥ ጉዳይ ጣልቃ አለመግባት ነው እና አሁንም እንደዚህ የኢትዮጵያን ጉዳይ ደጋግሞ መቀጥቀጡ ኢትዮጵያ የራሷን ጉዳይ በራሷ እንዳትል እንዳትፈታ ጣልቃ መግባት አይሆንም
ደጋግሜ እኮ ተናገርኩኝ።
ሰዎቹ ደግሜ እየጠየቅኩ ነው።
ደጋግሜ ተናገርኩኝ። ደጋግሜ ተናገርኩኝ።
ደጋግሞ ምን መሰለህ፣ አንዳንድ ጥያቄዎች አሉ ይላል ጋሽ ሰለሞን ደሬሳ።
ይሄ የሉዓላዊነት ጉዳይ አይደለም።
አንዳንድ ጥያቄዎች አሉ 10 ጊዜ ተጠይቀው 10 ጊዜ መልስ አግኝተው 10 ጊዜ የሚጠየቁ
ይሁንና 11ኛ ማድረግ ልታመጣ ትችላለህ። ግን አሁንም ግልጽ መሆን ያለበት በሉዓላዊነት ጣልቃ አልገቡም እኮ አልገቡም። በሉዓላዊነት ጣልቃ መግባት ማለት ለምሳሌ የሰላም አስከባሪ ኃይል ልናሰማራ ነው ብለው ቢሆን ልክ ነው።
Deploy ይደረግ
አሁን እያሉ ያሉት ችግራችሁን ቁጭ በሉና ኢትዮጵያዊ መፍትሄ በኢትዮጵያውያን የሚመራ dialogue አድርጋችሁ ችግራችሁን ፍቱ ነው ያሉት። ከዚህ በላይ ጣልቃ አለመግባት አለ እንዴ? ሁለተኛ እኛ ኢትዮጵያውያን ብንሆንም ዓለም አቀፍ ማህበረሰብም ውስጥ citizens ነን። አንተ ኢትዮጵያዊ ብቻ ሳይሆን global citizen ም ነህ። ስለዚህ ሌላው ዓለም ያለ የዚች ዓለም ነዋሪ ያንተ ሰላም ይመለከተዋል። ሉዓላዊነትን በጣም ዝም ብሎ እንትን አይነኬ ማድረግ ትክክል ነው ብዬ አላስብም። ለምን? ለዚህ ነው universal declaration ያስፈለገው። ዓለም አቀፍ የሰብአዊ መብት ድንጋጌ የሚባል አገሮች ሁሉ የተስማሙበትና ኢትዮጵያም ጭምር የፈረመችበት ያስፈለገው ለዛ ነው። እያንዳንዱ በዚች ዓለም ላይ የሚኖር ፍጡር የትም ዓለም ላለ ሌላ ፍጡር ወንድሙ ነው። ስለዚህ ሁሉም ስለሌላው ያገባዋል ለማለት ነው። አሁን administrative ጉዳዮች፣ የአስተዳደራዊ ጉዳይ፣ ፖለቲካዊ ሁኔታ ምናምን እና ኢኮኖሚያዊ ጉዳዮች ውስጥ አይገቡም። አይገቡም in a sense ቀጥታ ይሄን አታርግ ነው እንጂ ማለት የማይችሉት፣ እሱም ቢሆን ተነጥለህ መኖር አትችልም። አንተ ራስህ ፈልገህ ነው interact የምታደርገው። ፖለቲካውን ቢሆን ድጋፍ ፍለጋ ከሀገር ሀገር ሄደህ እኮ ዲፕሎማሲ ትሰራለህ፣ ኤምባሲ እየከፈትክ አይደል እንዴ? ኢኮኖሚ ብትል ከሀገር ሀገር ትናገዳለህ፣ ወይ ታስገባለህ ወይ ታስወጣለህ ምርትህን አይደል እንዴ? ተነጥለህ መኖር ስለማይቻል እኮ ነው የጋራ ነገር ያስፈለገው። ስለዚህ በሉዓላዊነቴ ጣልቃ አትግቡ ማለት የምትችለው ምን ልበልህ፣ የሆነ መሬት ቀንሰህ ለሱዳን ስጥ or የሶማሌን እና የኤርትራ ሰዎች as a citizen ተቀበል whatever ብትባል ያኔ ሉዓላዊነቴ ውስጥ አትግቡ ልትል ትችላለህ። እርስ በርስህ በምትፈጥረው ግጭት የአካባቢውን ሰላም ስታምስ ግን ምን ሆናችሁ ነው ትባላለህ። አሁን ምን ሆናችሁ ነው ነው እኮ ምን ሆናችሁ ነው ተስማሙ እንጂ ነው እስካሁን ዓለም አቀፍ ማህበረሰብ እያለ ያለው። ጣልቃ እየገባ አይደለም። አሁን እኛ የምንረዳበት መንገድ ሌላ ሊሆን ይችላል። አንዳንዶቻችን መጠየቃችን ራሱ ለምን የኛ ጉዳይ ነው ምን አገባችሁ ምንላለን። እንደሱ የሚባል የለም እኮ ነው እያልኩ ያለሁት። እዚህ ፕሮግራም ላይ ብዙ ብለነዋል። We are global citizens፣ ኢትዮጵያውያን ነን። ልክ አሁን የእንትን ብሔር አባል ነኝ በማንነቴ ጣልቃ አትግቡ ትላለህ አይደል? ከሌላ ብሔር ሲመጣብህ ልክ እንደዛ ሁሉ በኢትዮጵያዊነቴም ጣልቃ አትግቡብኝ ልትል ትችላለህ። ግን ዝም የማያስብሉ ሁኔታዎች ግን አሉ እንበልና አንደኛው ክልል ውስጥ ሰሞኑን እንደሚፈጠረው አይነት ለምሳሌ ሰዎች በማንነታቸው በተለያየ ክልል ጥቃት ሲፈጸምባቸው እና ያ ክልል ሉዓላዊ ነው በህገ መንግስቱ አይደል? ስለዚህ የኢትዮጵያ መንግስት ምን አገባው ማለት ይችላል። Just like that እንትኑን እያሰፋኸው መሄድ እኮ ነው። ዓለም አቀፍ ማህበረሰቡም ስትወስደው በዚህ መንገድ ነው እያሳሰበው ያለው። ሲቀጥል ደግሞ እሺ ብለው ደግሞ ዝም ብለውም ቢተውህ ኖሮ አንተ ራስህ እኮ ጥያቄ ታቀርባለህ። ሰዎች ሲፈናቀሉ የአገር ውስጥ መፈናቀልም ቢሆን እርዳታ አምጡልኝ አልቻልኩም እያልክ የምትጠይቀው ራስህ አይደል እንዴ? የእርዳታ አቅርቦት መኖር አለበት፣ ይህን ያህል ሰው ተፈናቅሎብኛል፣ ይህን ያህል ሰው ተጎድቷል እያልክ እኮ ታቀርባለህ። So የዛኔም አያገባቸውማ እንደሱ ከሆነ ስለሚያገባቸው አይደል የምትጠይቀው። ስለዚህ ለጸቡ ሲሆን አያገባችሁም፣ ለልመና ሲሆን ያገባችኋል አይቻልም። ትክክል ነው ብዬ አላስብም። እና የጣልቃ ገብነት ሉዓላዊነት የመንካት ከድንበራችሁ አንዲት ሳንቲም ትቀነስ አላሉም። ከኢትዮጵያውያን መካከል የተወሰኑትን ዜጎች አባሯቸው አላሉም አይደል? ይሄ የውስጥ ግጭት ነው።
እኛ ጋ ነው እንደውም የግንዛቤ ችግር ያለው ብዬ የማስበው። አንዳንዶቻችን የምናስበው እንዴት ነው፣ ጦርነቱ በኢትዮጵያውያንና በእንትኑን እንተውና በሰዎች ማድረጉን በኢትዮጵያና በትግራይ መካከል የሚደረግ ጦርነት አድርገው የሚያስቡ ሰዎች አሉ። ይሄ ነው እንደውም በጣም ልክ ያልሆነና ሉዓላዊነትን የሚያፈርስ አሳሰብ ይሄ ነው። ኢትዮጵያ ሉዓላዊነቷ ትግራይንም ጨምሮ ነው።
ትግራይን ጨምሮ።
ስለዚህ በኢትዮጵያና በትግራይ መካከል እየተካሄደ ያለው ጦርነት ብለህ መናገር ነው ጸያፍ ከሉዓላዊነት አንጻር ይሄ ነው ትክክል ያለው ነው። እነሱ ይሄን አልነኩም። እንደውም የኢትዮጵያን አንድነትና የቀጣናውን ሰላም ስጋት ውስጥ እየከተተ ስለሆነ ነው ምክንያታቸው። በቃ ያሳሰባቸውን ምክንያት ራሱ ግልጽ አድርገዋል። እኔ እናንተ የኢትዮጵያ አንድነት በሚያሳስበን ልክ አሳስቧቸው ከሆነ እሰየው ነው። ታዲያ ለምንድን ነው የምንወቅሳቸውና የምናወግዛቸውና? አንዳንዴ ገላጋይ ያሳጣኝ ነው። እንደውም አንዳንድ ጊዜ አንዳንድ ችግሮች ውስጥ ትገባና መውጫው ስታጣ ቀዳዳው ሲጠፋ መሀል ገብቶ እስቲ በሌላ መንገድ እዩት የሚል እንደውም ኢትዮጵያ ብዙ ወዳጆች እንዳሏት ነው የሚያሳየው እንደዛ የሚጠይቁ ሲኖሩና እኔ ምንም ችግር አላየሁበትም።
እሺ፣ ወደ ሁለተኛው ጉዳይ እንሂድ። ሁለተኛው ጉዳይ የአፍሪካ ህብረት ኮሚሽን ሊቀመንበር ኦሉሴጉን ኦባሳንጆን የአፍሪካ ቀንድ ከፍተኛ ተወካይ መልእክተኛ አድርገው ሰይመዋል። ይህንን ተከትሎ አቶ ጌታቸው ረዳ የጻፉት በትዊተራቸው ላይ የጻፉትን ያየሁት እኔ አምርረው ተቃውመውታል። ይህን ነገር የመጀመሪያው እንደ እንትን የጠቀሱት እሳቸው በመጀመሪያ ደረጃ አፍሪካ ህብረትም ሆነ ጸሐፊው ትግራይ ላይ የሆነ ያለውን ነገር ከዚህ በፊት እነሱ የ law enforcement ነው፣ ህግ ማስከበር ነው የሚለውን አቋማቸውን በአደባባይ ማውረድ አለባቸው እና ይሄ ትግራይ ላይ የደረሰውን ነገር ሁሉ በአፍሪካ እንትን ላይ መነጋገር እንደ ርዕስ ሳያነሱት አሁን ይሄን ነገር ለማድረግ እንዴት ቀልድ ነው የሚሆነው። ኦባሳንጆ እንትን ያደርጓቸው ምንድን ነው አስታራቂ ሽምግልና ላይ ሽምግልናውን ኦባሳንጆ ይስሩ ማለት ኦባሳንጆ እንዲሰሩ ማድረግ ቀልድ ነው የሚሆነው። ይሄ ማለት ግን ኦባሳንጆን ማሳነስም ወይም የአፍሪካ ህብረትን ሚና ማሳነስም አይደለም ብለው ያው ከዚህ በፊት በተለያዩ ሁኔታዎች፣ አጋጣሚዎች የጠቀሷቸውን ነገሮች ጠቅሰው ይህን ነገር ተቃውመውታል። እስቲ በአጠቃላይ ይህን የአፍሪካ ህብረትን እርምጃና የአቶ ጌታቸውን መልስ እንዴት ነው የምታየው?
አቶ ጌታቸው ብቻ ሳይሆን ዶክተር ደብረጽዮንም ለተባበሩት መንግስታት ጻፉት በተባለው ደብዳቤ ላይ የአፍሪካ ህብረትን አደራዳሪነት እንደማይቀበሉት ገልጸዋል የሚል ዜና ተከታትያለሁና ትክክል ነው። ሙሳ ፋኪ ጦርነቱ በተጀመረ ጊዜ የህግ ማስከበሩን ሂደት ደግፈው መናገራቸውን አስታውሳለሁ። ግን ይሄ ለምንድን ነው የሚያስገርማቸው ነው ያልገባኝ። ከህወሓት በኩል ያሉ ሰዎች ወይም ባለስልጣናት የአፍሪካ ህብረት አባል የሆነችው ኢትዮጵያ እንጂ ትግራይ አይደለችም። የአፍሪካ ህብረት አብሮ መቆም ካለበት ከአባል አገራት ጋር ነው የሚቆመው አይደል? ስለዚህ ኢትዮጵያ በሰጠቻቸው መረጃ ልክ ኢትዮጵያን ነው የሚደግፉት። መጀመሪያ ላይ ሁኔታዎች እየተቀየሩ ሲሄዱና ነገሮች አስከፊ መሆን ሲጀምሩ ግን ከዚህ በፊትም ለማሸማገል ሞክረዋል። 3 የልዑካን ቡድን አባላት ወደ ኢትዮጵያ መምጣታቸውን አስታውሳለሁ። የኢትዮጵያ መንግስት ነው አልቀበልም ያለው። ጦርነቱ በተጀመረ I think አንድ ወር ምናምን ባልሞላ ጊዜ ውስጥ መጥተው ነበረ። So የመጀመሪያው እርምጃቸው ስህተት ነው ማለት አልችልም። ለምን የአባል ሀገራቸውን አቋም የሰላም ማስከበር አድርገው ነው የወሰዱት። ስለዚህ የውስጥ የሰላም ማስከበር ውስጥ አፍሪካ ህብረት ጣልቃ አይገባም። ትክክል ናቸው። ነገሮች መልካቸውን ቀይረው ግን ለኢትዮጵያ የውስጥ ችግር ብቻ ሳይሆን ለቀጣናው ሰላም ችግር መሆን ሲጀምሩ ግን ሊያሳስባቸው ይችላል። አሁን ብዙ ጊዜ ያለ ችግር ምንድነው? የነገሮችን dynamism አንረዳም። ማለት አንድ ቦታ ቆመን ከሆነ የምናስበው ሁልጊዜም አንድ አይነት ነገር አይደለም እየተከሰተ ያለው አይደል? ለምሳሌ ችግሩ ሲፈጠር ራሱ ጦርነቱን ብናየው መጀመሪያ ህግ ማስከበር ተብሎ ነበር አይደል የተጀመረው? አሁን ላይ ሆነን ስናስበው ግን ህግ ማስከበር ብቻ ነው ወይ? ሌሎች ጥያቄዎች አብረውት እኮ መጡ አይደል? ለምሳሌ የወልቃይት የራያ ጉዳይ የአማራ ነው የትግራይ የሚለው ከዛ በፊት አብጦ የነበረ ስለሆነ ጦርነቱን ተታኮ መጣ። So ተጨማሪ ነገሮች እየጎተተ መጣ ማለት ነው። ከዛ ደግሞ መንግስት የተናጠል ተኩስ አቁም አደረግኩ ብሎ ከትግራይ ክልል ወጣው ሲል እንደገና ተዳክሞ የነበረ የህወሓት ኃይል ተጠናክሮ ክልሉን ከመያዝ አልፎ ወደ አፋርና ወደ አማራ ክልል መስፋፋት ጀመረ አይደል? ስለዚህ መጀመሪያ በነበረው ልክ አይደለም አሁን ያለው ስጋት፣ የበለጠ ተጨማሪ ስጋት እየሆነ ነው የመጣው ማለት ነው። ስለዚህ ምን አማራጭ አለው አፍሪካ ህብረት? ልክ ዓለም አቀፉ ማህበረሰብ እንዳሳሰበው ሁሉ የአፍሪካ ህብረትም አሳስቦት ላደራድራችሁ ሲል በእኔ እምነት መጀመሪያ የተናገረውን ሳይሆን መያዝ ያለብህ፣ ሲጀመር ድርድር ላይ ጥቅምህን የምታስከብረው ይዘህ በመጣኸው መደራደሪያ ነው እንጂ በአደራዳሪው አካል ወይም ሰው ነው ብዬ አላምንም።
Bias አይኖረውም።
ዳኝነት እኮ አይደለም፣ ፍርድ ቤት አይደለም የምትቀርበው። ፍርድ ቤት ሲሆን ልክ ነው፣ ዳኝነት ሲሆን ልክ ነው።
አይ እንትን አድርጎህ ምንድን ነው already categorize አድርጎህ ከመጣ ማለት ነው። አሁን መጀመሪያ ጥያቄው እዚህ ጋር የአፍሪካ
No፣ አሁን ለምሳሌ የአፍሪካ ህብረት ህወሓትን አሸባሪ ብሎ እኮ አልተቀበለም አይደል? አልተናገረም እስካሁን።
እሱ አልተናገረም። እዚህ ኢትዮጵያ ያወጣችው የሀገር ውስጥ እንትን ነው። ግን ይሄ ነገር ሲወጣ መጀመሪያ የሰጡት መግለጫ አለ። አሁን ወደዚህኛው አቋም ሲመጡ ግን የተለመደው this ይሁን እንጂ በሚል መልኩ መቀመጥ አለበት ከሚል አንጻር ሊሆን ይችላል።
አይ ተቋማትን አሁን እኔ የምረዳው ምንድነው አፍሪካ ህብረት የ54 ሀገሮች የጋራ ተቋም ነው። የኮሚሽኑ ሊቀመንበር ናቸው እንደዚህ አይነት መግለጫ ያወጡት። የመሪዎች ጉባኤ ምናምን አይደለም አይደለ? ስለዚህ በጽህፈት ቤት ደረጃ የወጣ አቋም አድርገህ ማሰብ ይቻላል። ምናልባት ግለሰቡ ወይም ጽህፈት ቤቱ በጊዜው የነበራቸው ግንዛቤ ነው እሱ ነው ብዬ ነው የማምነው። አሁን ወደ ማደራደር መጡ ማለት ያኛውን አስተሳሰባቸውን አጥፈውታል በራሳቸው ብዬ ነው የምረዳው። Dynamism ኡን መቀበል ይሻላል የምለው ለዛ ነው። አሁን ድሮ እንዲህ ብለህ ነበርና እያልክ መወዛገብ ይሄ አገር ውስጥም ያለን በሽታ እሱ ይመስለኛል። የሆነ ወቅት አንድ አቋም ትይዛለህ፣ ሁኔታዎች ሲቀየሩ ደግሞ ሌላ አቋም ትይዛለህ እና የድሮ ጋር ተቸክለህ እንድትቀር ማስገደድ ተገቢ ነው ብዬ አላስብም። እና እኔ አሁን በህወሓት በኩል የቀረበው እንትን እንደ ቅሬታ ሊያቀርቡት ይችላሉ። ገፍተውበት ግን መሄድ አለባቸው ብዬ አላምንም። ያኔ እነሱ ላይ የፈጠረው ቅሬታ ይኖራል። እሱን መካድ አይቻልም። ቅሬታህን ገልጸህ ወደፊት መራመድ ነው ትክክል ብዬ ማምነው እንጂ አፍሪካ ህብረት አያደራድረኝም ትክክል አይደለም። ሲቀጥል ማን ያደራድርሃል አይደለም የድርድሩን ውጤት የሚወስነው፣ አንተ ምን መደራደሪያ እውነትና መደራደሪያ ምክንያት አለህ ነው። What matters ይዘህ የምትቀርበው መደራደሪያ ነው እንጂ ማን ያደራድራል። ሲጀመር እኮ ያለምንም አደራዳሪም ቁጭ ብለው መነጋገር እኮ ይችላሉ። እነዚህ እኮ ሁለቱንም ኃይሎች ወይም የክልሉንም ምናምንም ከጨመርክ ሶስትም አራትም ልታደርጋቸው ትችላለህ። እነዚህ እኮ በአንድ ድርጅት ጥላ ስር የነበሩ ናቸው። ግምገማ የሚባል culture የነበራቸው ናቸው። ቁጭ ብለው ሌላ ሰው ሳይገባ እርስ በርሳቸው ልክ ልክ ተነጋግረው ከዛ ድክመታቸውን ብለው የሚያስቡትን ዋጥ አድርገው አብረው ሲቆሙ የነበሩ ናቸው። ስለዚህ አደራዳሪ ሳይኖርም እንኳን እርስ በርሳቸው communicate ተደራርገው፣ ምክንያቱም ስለ አገር ስታስብ ከራስህ አቋምና ፍላጎት በላይ ነው አገርን ማድረግ አለብህ ብዬ ማስበው። ኢትዮጵያ ብለህ ስታስብ ያንተ ፍላጎቶች minor ናቸው። ያንተ ቂም እንዴት ነው የተበድያለሁ ሮሮህ ምናምን minor ነው መሆን ያለበት። አጠቃላዩን ሁኔታ ማሰብ ተገቢ ነው ብዬ ነው ማስበውና እንትኑን መቃወም ብዙም አላደንቅም። ልክ አይደለም።
እሺ፣ እነዚሁኑ ጠቅልለን ግን ከዚሁ ጋር በተያያዘ ወደ ሌላ ሀሳብ እንገባለን። ወደ ሌላ ሀሳብ ስንገባ ያው ከመጀመሪያ ጀምሮ ስንናገር የነበረው ነገርና ያ አንዳንድ መረዳቶች አሉ። አንዳንድ መረዳቶች እንዴት ናቸው? አሁን ያለው የጦርነት ሁኔታ ሰላም እንዲፈጠር ሁላችን እንፈልጋለን። የሚዋጋውም ቢሆን ሰላም እንዲሆን ነው የሚፈልገው። አሸንፌ ሰላም አደርጋለሁ ነው የሚያስበው። ግን የሚያስከፍለውን ዋጋ የትኛው አካሄድ ይቀንሰዋል ነው እንትኑ መከራከሪያው የሚሆነው። ይህንን ይዘን ያው እስካሁንም የተነጋገርንባቸውን ነገሮች ይዘን ከሰሞኑ ከነበረው የአንዳንድ አድማጮች አመለካከት ወይም ሀሳብ የሰነዘሩት ሀሳብ አለ። ስለ ሰላም ስትናገሩ አንድም ነገሩን ያቀለላችሁት ይመስላል ነው። ሁለተኛ እንደዚህ ሲሰማ ቅንነት፣ እጅግ የዋህነት ያለበት or ብዙ እንዴት ትሁት ለመሆን እየሞከርኩ ነው ለራሴ።
ገብቶኛል። ለዚህ ነው ፈገግ ያልኩብህ።
እና በጣም አንዳንድ አስተያየት ሰጪዎች እናንተ የምታነሱት ይሄ ሰላም ይምጣ የምትሉት ነገር በጣም እንዴት ነው ገራገር የሆነ ነገር ነው የሚሆነው። ነገሩ አልገባችሁም፣ አቃላችሁ ነው ያያችሁት። እንደዚህ እንደምታቃልሉት አይደለም። ሀሳባችሁም መሬት ላይ እንኳን ሊውረድ ቢባል መሬት ሊወርድ የሚችል አይደለም የሚሉ comment ኦች አይቻለሁ። ጠንከር ካሉት ያው ብዙ ጥሩ ነው። ቢያንስ ገለልተኛ ሆኖ ሆይ ሆይ ሳይል ገለልተኛ ሆኖ ነገሮችን ለማየት የምታዩበት መንገድ ብለው ያሉ አሉ። ጭብጨባውን ለእኛ እናቆየውና ግን እንደዚህ አይነት ሀሳቦች አሉ በመሀል የሚመጡና ያው ምንድን ነው መስተናገድ አለባቸው ወይንም የሆነ
ምን አለ መሰለህ፣ አይቻልም ካልክ አይቻልም፣ ይቻላል ካልክም ይቻላል። You can because you believe you can። ይሄ ለ inspirational and motivational purpose ወደ ሳይኮሎጂ የገባ ሀሳብ ነው። መጀመሪያ ግን አንድ ቨርጂል የተባለ የፈረንሳይ ገጣሚ ነው ያለው። ምን አጋጥሞት መሰለህ? ለምሳሌ አሁን በተለምዶ ከማዕበሉ በተቃራኒ አይዋኝም አይደል? አይዋኝም። ከዛ እሱ የሆነ ጊዜ አንድ የባህር ዳርቻ ላይ እየተዝናና እያለ ወጣቶች ከማዕበሉ በተቃራኒ ሲዋኙ አያቸው። በመገረም "They can because they believe they can" ብሎ ተናገረና ከማዕበሉ በተቃራኒ የሚያስዋኘህ መዋኘት ትችላለህ ብለህ ማመንህ ነው መጀመሪያ። አይቻልም ብለህ ከሆነ የተነሳኸው እንደማይቻል prove ለማድረግ ነው የምትሄደው። የምትሄድበት step በሙሉ አለመቻሉን ለማረጋገጥ ነው። በጣም አዝናለሁ። እኛ ሀገር ደግሞ እውቀት የሚለካው በሱ ነው። ብዙ ጊዜ I'm so sorry፣ ብዙ የሚያውቁ የሚመስሉን ሰዎች የነገሮችን ክብደትና ውስብስብነት በማብራራት ነው ብዙ ጊዜያቸውን የሚያጠፉት። ለእኔ እውቀት ማለት ነገሮችን simplify ማድረግና በሚቻል በሚገባ መንገድ ማስቀመጥ ነው ብዬ ነው ማምነው። እና የግድ ማወሳሰብ ያለብን አይመስለኝም። ብዙ ነገር እኮ አወሳስቦ ማውራት ይቻላል። የሚያወሳስብማ ብዙ አለን። እኛ ተጨማሪ አወሳሳቢ መሆን አንፈልግም። የሰላም ጉዳይ ስላቃለል ነው አይደለም በቀላሉ የምናወራው። ማቅለል ግን ይቻላል ብዬ አምናለሁ። ማክበድም ይቻላል። ማክበድ ከፈለክ ግራና ቀኝ ቆመህ መፈክር እያሰማህ ከበሮ መደለቅ ነው። ቀላል ነው። እሱ ቀላሉ ነው። እንደውም በጣም እንደውም ቀላል ጦርነት ነው። ሰላም ማምጣት ነው ከባድ። ስለዚህ እዚህ ሆነን የምንሰነዝራቸው የሰላም ሀሳቦች ነገሩን ለማቃለል አይደለም፣ እንደውም አክብደህ እንድታስበው ነው። ጉዳዩን ነው እንጂ እንድታከብደው የምፈልገው። ሰላም የሚገኝበትን መንገድ አክብደህ ተስፋ መቁረጥ ተገቢ ነው ብዬ አላስብም። ልክ ነው። ብዙ የምንሰማቸው የሚነገሩን ቅስቀሳዎች ተስፋ የሚያስቆርጡና አንዳንዶቻችን ጉዳዩን ሸሽተን እንድንደበቅ ወይ ደግሞ ጥለነው እንድንሸሽ የሚያደርግ፣ አንዳንዶቻችን ደግሞ ከፍርሃታችን የተነሳ የሚውጠንን ቀድመን እንዋጥ ብለን እንድንንደረደር የሚያስገድድ ሁኔታ ውስጥ ነው ያለነው። ምንም ጥያቄ የለውም።
የመጠቃት የመጎዳት ስጋት ሲኖርህ ቀድመህ ለማጥቃት ቀድመህ ለመጉዳት ነው የምትንደረደረው። ከዚህ በፊት ተናግሬዋለሁ። የፍርሃት ነው የስልጣኔም የጥፋትም መሰረት ብዬ ነው የማምነው። ፍርሃት በበጎ ሲገለጽ ስልጣኔ ይሆናል። ፍርሃት በጎ ባልሆነ መንገድ ሲገለጽ ደግሞ ስይጣኔ ይሆናል። ስይጣኔ መጠፋፋት ነው አንዱ የስልጣኔ ምልክት ማለት ነው። ስለዚህ እውቀትም ብልሃትም ችሎታም ብዬ ማምነው ኖረህ ሌሎችን ማስኖር፣ ስጋትን ቀንሰህ የሌሎችንም ስጋት መቀነስ ነው ትክክል ብዬ ማምነው እና ይሄ ነገሩን ማቃለል አይደለም፣ ክብደት ስለሰጠ ነው። ደግሞ እውነት ለመናገር ማንም ሰው ጦርነትን የሚወድ አለ ብዬ አላምንም። ማንም ሰው ፈልጎ ወደ ጦርነት የሚገባ አለ ብዬ አላስብም። ወደ ጦርነት የሚወስደውን ምክንያት ግን justify የሚያደርገው ከስጋት ጋር አያይዞ ነው። የሆነ አደጋ መጥቶብኛል፣ የሆነ የሚያጠፋኝ ኃይል መጥቷል ብለህ ስታስብ ነው የግድ ቀድመህ እዚህ ቆሜ ከምጠፋ ቀድሜ ላጥፋ ብለህ ነው ጦርነት የምታደርገው። ስለዚህ የሚጠፋፉት አካላት ሁለቱም ወገን ከፍርሃታቸውና ከስጋታቸው በመነሳት ስለሆነ እኔ እነሱ ልክ ናቸው ልክ አይደለም ውስጥ አልገባም። የማን ነው ትክክለኛ cause እዛ ውስጥም አልገባም። What matters is ማንም ይቀስቅሰው በምንም ምክንያት ይነሳ የሚጠፋው የሰው ህይወት ነው። ጦርነቱን ራሱ እኮ የምታደርገው ሰዎችን ለማኖር አስበህ ነው አይደል? በእኔ መስዋዕትነት ሌሎች እንዲኖሩ ብለህ ነው የምታደርገው። ስለዚህ ያ መስዋዕትነት የሚቀንስበትን መንገድ ነው እኛ እየተነጋገርን ያለ ነው። ተጨማሪው ሰው ከመሞቱ በፊት ጦርነቱ እየተካሄደም ቢሆን ተነጋገሩና የሚቆምበትን መንገድ መፍትሄ አምጡ ነው አይደል ስንል የነበረው እንጂ እንትና ለምን ይዋጋል የእንትና ጦርነት ልክ ነው እንትና ልክ አይደለም ውስጥ አልገባውም። ዞሮ ዞሮ የቤተሰብ ጦርነት ነው። በሁለቱም side የሚያልቀው የሚያስለቅስ ነው። እየፎከርክ የምታደርገው ጦርነት አይደለም። ተገደህ ልትዋጋ ትችላለህ። ተገደህ ስለተዋጋህ ግን አንዱ ሌላውን ጠላት አድርጎ ሰይ የሚያስብል ግን አይደለም ብዬ ነው የማስበው። ለዚህ ነው ጦርነቱን ብዙም የማላደንቀው።
እሺ፣ ሌላው ሀሳብ እዚሁ ጋር የሚነሳው በዚህ ፕሮግራም ላይ በተደጋጋሚ ጦርነት እንዲቆም እና ወደ ሰላም መፍትሄ እንዲመጣ በተደጋጋሚ ነው የተነገረው። ይሄ ደግሞ የእናንተን ሀሳብ ብቻ አንድ ሀሳብ ብቻ አምጥታችሁ ሌላ ወደረኛ ሀሳብ ሳይኖር እዚህ ይህን ሀሳብ የሚገዳደር ሀሳብ ሳይኖር ነው እንትን ማድረግ የምትቀጠቅጡት እና ለምን ሌላ ሀሳብ ያለው ሰው አይመጣም? አንዳንዴ እንደውም ይሄ መድረክ አይመጥንም፣ ለምን ሌላ ሚዲያ ላይ አናይህም ይለዋል ብለው የጠየቁ ሰዎች አሉ።
እሺ፣ አንደኛ እሺ፣ አንደኛ የኛን የሚገዳደር ሀሳብ አገሩ ሁሉ አይደል እንደ የኛን ሀሳብ የሚገዳደር?
ለአንተ የመጣ ስለሆነ ወደ አንተ።
አገሩ ሁሉ እኮ የመንግስት በለው የግል በለው ጦር ጦር የሚል ፕሮፓጋንዳ ነው እየሰማን ያለ ነው ከሁሉም side። ከትግራይ ክልል በኩልም በለው በለው የሚሉ ከኛ በተቃራኒ የቆሙ ናቸው ሚዲያዎቹ ሰምተህ ከሆነ። ከኢትዮጵያ መንግስት በኩል ወይም በዚህኛው side ያለውም ወገን አብዛኛው ሚዲያ ላይ የምንሰማው እስኪ ጨንቀህ ድረስ መፈክርና ፉከራ፣ ቀረርቶ፣ በለው በለው ሙዚቃዎች ናቸው እንዳለ አገሩን ያጥለቀለቁት። ስለዚህ የኛ በጣም tiny የሆነች ትንሽዬ challenge ም አትባልም። አሁን ከዚህ ሁሉ አንጻር ስታስበው እኛ እንደውም ምንም እንደሌለን ነው መቆጠር ያለብን። ስለዚህ የእኛን ሀሳብ የሚገዳደር አገሩ በሙሉ ያሉት ሚዲያዎች ወይ በዛ side ወይ በዚህ side እንደ ሁሉም ባልል እንኳን አብዛኛው፣ እንደ ሁሉም ለማለት የሚያስደፍር ይመስለኛል። ግን እንደው እንደሱ ማለት ልክ ስላልሆነ አሁን አንዳንድ ጣቢያዎች ላይ የሰከረ ነገር ነው ማየው።
አሁን ትንሽ ስለ ሰላም ምናምን ምናምን ይነግሩህና ከአንድ ሰዓት በኋላ ደግሞ በለው በለው የደፈረሽው ደም ምናምን ጎረቤት ወዳድነን ምናምን ደግሞ ሲለቅ ትሰማዋለና consistency አላይም ብዙ ጣቢያዎች ላይ። ስለዚህ እኛ እንደውም አብዛኛው ሚዲያ ከኛ በተቃራኒ ነው እየተናገረ ያለው ነው። ሁለተኛ really እንደው personally ሰለሞን challenge ማድረግ ከሆነ ደግሞ የተፈለገው እኔ I don't mind፣ እስቲ ባካችሁ ጥያቄውን እንደውም ለሌሎቹ ሚዲያዎች አቅርቡትና የትም ተጠርቼ ልሞገት ግድ የለኝም። የእኔ ብቻ ሀሳብ ይሰማ የሚል እንትን የለኝም። ይሄ ግን በቃ የኛ መድረክ ነዋ። አገሩ በሙሉ በለው በለው እያለ እኛ አንድ ፕሮግራም ተው ሌላ አማራጭ እኔ ስላልን ተገዳዳሪ የለውም። እንደውም ይሄ የሚያሳየው ለእኔ የሚገባኝ ይህን ሁሉ ሚዲያ ተጽዕኖ እየፈጠርን ነው እንዴ፣ በዛ ደረጃ እንደዚህ ተጽዕኖ አምጥቷል ማለት ነው ፕሮግራማችን ብዬ እንድጠይቅ የሚያደርግ ነው። ይቺ አንድ ትንሽ የአንድ ሰዓት በሳምንት ፕሮግራም 24 ሰዓት 7 ቀን ከሚሰሩ ጣቢያዎች አንጻር፣ በርካታ ጣቢያዎች ከሚሰሩት አንጻር የኛ እዚህ ግባ መባልም አልነበረበትም። ይህን ያህል ለምን ረበሻቸው እነዚህ አስተያየት ሰጪዎች ነው የኔ ጥያቄና still ግን you are welcome፣ የትም ቦታ ሰለሞን ሹምዬ challenge ላደርግ እፈልጋለሁ ብሎ የሚጠራኝ ሚዲያ ካለ በደስታ ነው የሚሄደው። በተለይ ደግሞ ኢትዮጵያ ቴሌቪዥን ቢሆን ደስ ይለኛል።
ያው መልእክትን አስተላልፋል። እንግዲህ የሰሚውና የሌላው የጠያቂው ሰው አስተዋጽኦ ነው።
በዚህ አጋጣሚ ሌላ ደግሞ እኛ እንደ ገበያኑ አቅማችን ውስን ቢሆንም ሌሎች ሀሳቦች የሚስተናገዱበት ደግሞ ሌላ ፕሮግራም በቅርብ ጀምረናል። ከዚህ በፊት የነበረ
እሱን አሁን ልጠይቅ ነበር ለነገሩ።
አብሮ አያይዞ ላንሳው ብዬ ነው።
በቃ ቀጥል። አይ go ahead።
ከዚህ ቀደም ተጀምሮ የተወሰኑ ሰዎች አናግረን ግን ተቋርጦ የነበረ ነው። አንደበት የሚባል ፕሮግራም ነው። ተመልካቾቻችን እዛው ገበያኑ ቻናል ላይ ታገኙታላችሁ። በጣም የተለያየ ሀሳብ ያላቸው ሰዎች እየመጡ ሀሳብ እየሰጡበት ነው። የእኔን የሚመስል ሀሳብ ያላቸው ብቻ አይደለም የሚቀርቡበት። ይሄ ለትልቆቹ ሚዲያዎች አርአያ ሊሆን የሚገባው ነው ብዬ ነው የማስበው። ለአንደኛው ወገን ሀሳብ የሚደግፍ ብቻ ሰዎች እያመጣ ማናገር የትም አያደርሰንም። ሁሉም እየመጡ ህዝቡ መረጃ ማግኘት አለበት። ማን ምን እንደሚያስብ እና ደግሞ ሀሳቦቹ ምን እንደሚመስሉ የሁሉንም ማወቅ አለበት ብዬ ነው ማስበው። ራሱ የፕሮግራሙ መርህ ምንድን ነው የሚለው? እኩል እድል ለሰላምና ለአንድነት ነው የሚለው። በጣም ረጅም ሰዓት ሊያስወራኝ ይችላል። እኩል እድል ምን ማለት ነው? እንዴት ነው እኩል እድል ሰላምና አንድነት የሚያመጣው እያልክ መነጋገር ይቻላል። የምናገለው የምንገፋው በኖረ ቁጥር የሰላም እጦታችን እየጨመረ እየጨመረ እንዲሄድ ነው እያደረገን የምንሄደውና የሚገፋ ዝንበል የሚባል ማንም ኢትዮጵያዊ መኖር አለበት ብዬ አላምንም። የኔን ሀሳብ ቢደግፍ ባይደግፍ አያሳስበኝም። ሀሳቡን መውደድ አይጠበቅብኝም። ሀሳቡን ማክበር ነው የሚጠበቅብኝ። ሌላውም ሰው የኔን ሀሳብ ማክበር ነው። ሲያድለንና ሲመቸን ደግሞ ቁጭ ብለን ተከራክረን ወደ ልዩነታችንን ወደ ማጥበብ መምጣት እንችላለን። ልዩነት መጥበብ ግን ግድ አይደለም። ሁላችንም ሀሳባችንን ለመግለጽ ነፃነት ካለን፣ አንዱ የሌላውን ነፃነት ማክበር ከቻለ አገሩ አይረበሽም ብዬ ነው ማምነው። አገሩን ስርዓቱን የሚፈጥረው መንግስት ነው። መንግስት ስናቆም ትክክለኛና ተአማኒነት ባለው ምርጫ እስካረግነው ድረስ ህዝቡ ከነዚህ የተለያዩ ሀሳቦች ውስጥ የወደደውን የሚያራምደውን ፓርቲ ይሁን ግለሰብ ፓርላማ ውስጥ ካስገባ በቃ የሀገሩ ስርዓት በዛ መስመር ነው የሚሄደው። የሀሳብ ልዩነታችን አገርን ሊረብሽ አይገባም ብዬ ነው ማስበውና ሲቀጥል ደግሞ ሁሉም ሀሳብ የግድ እኮ ተቃውሞ ሊኖረው አይገባም። ለምንድን ነው
ተቃራኒ ሀሳብ ነው
አስተሳሰባችን ለምንድን ነው በተቃራኒነት ላይ የምንመሰርተው ነው የማይገባኝ ነገር። ለምንድን ነው ተቃራኒ ሀሳብ የግድ መስማት ያለብን የሚመስለን? ለምሳሌ አሁን ስለ ሰላም ምን ተቃራኒ ያስፈልገዋል?
የመጣበት፣ ስለ ሰላም የተባለበት መንገድ ነው።
አሁን ሰላም ያስፈልገናል ብዬ ከተናገርኩኝ ለምንድን ነው መቃረን የሚያስፈልግህ? አሁን ሰላሙ እንዴት ይምጣ ላይ ነው የተለያየ ሀሳብ ሊኖረን የሚችለው። አለበለዛ ሰላም ያስፈልገናል፣ ምን ተቃራኒ ያስፈልገዋል? በቃ ለምንድን ነው ይሄ mentality ያችን ወይም ይሄ አስተሳሰባችን በተቃርኖ ላይ መመስረቱ by itself ችግር አድርጌ ነው ማየው። ይሄ ምናልባትም ላለፉት 50 ዓመታት የተጣባን ችግር ነው ብዬ ነው ማስበው። እና በምክንያት ትቀበላለህ አትቀበልም ሀሳብን፣ ያ የግድ ተቃርኖ መሆን አለበት ብዬ አላስብም።
ሁሌ ጥያቄ ይኖራል። ሁሌ ጥያቄ ጥያቄ አዎ ጥያቄ
ጥያቄማ በቃ ልክ ነው፣ ሰብአዊ ባህሪ ነው፣ መጠየቅ አለብህ።
ሁሌ አዙሪት ነው ጥያቄ። ለዛ ነው እንደዛ ያለ ነገር። ለምን ተቃውሞ ይኖራል ማለት በሌላ አመለካከት በሌላ አባባል ያው ጥያቄ ማንሳት ነው በሚል።
No፣ ጥያቄ ማንሳት ሁሉ ተቃርኖ አይደለም። ጥያቄ ማንሳት ነውር የለውም። ጥያቄ ማንሳት ሰብአዊ ባህሪ ነው። እንደውም የማይመረምር፣ የማይጠይቅ፣ የማይጠራጠር ሰው ሰውነቱን ራሱ ልትጠራጠረው ይገባል። መጠየቅ፣ መመርመር፣ መጠራጠርማ ትክክል ነው። ጠይቀህ መርምረህ ተጠራጥረህ ያወቅከው ነገር ለዘለቄታው አብሮህ የሚቆይ ነው የሚሆነው። ሁለተኛ ሌሎችን ለማሳመን ከባድ አይሆንም። ሳትመረምር፣ ሳትጠይቅ፣ ሳትጠራጠር ማመን ነው እንደውም በሽታ። ዝም ብለህ መቃወም፣ አሁን መቃወምን ልክ አድርጎ ማሰብ ነው እኔ እየተቃወምኩ ያለሁት። ዝም ብሎ መቃረን፣ ሳትጠይቅ፣ ሳትመረምር፣ ሳትጠራጠር፣ እነዚህን step ኦች ሳታልፍ critical ወይም የሆነ የመተቸት ባህሪ መኖርን አይደለም እየተቃወምኩ ያለሁት። እንደውም ሳትጠይቅ ሳትመራመር ዝም ብለህ ተቃርኖ ልክ ነው ብለህ ማሰብና የመጣውን ሀሳብ ሁሉ ለመቃወም መሄድ ነው ትክክል ያልሆነው። እኔ የተቃወምኩት እሱን ሀሳብ ነው። አለበለዚያማ መጠየቅ ልክ አይደል እንዴ? ሳትጠይቅ ማመንህ ነው እኮ። እንደውም ሳይጠይቅ የሚያምን እኮ ቶሎ የሚክድ ሰው ነው። ሳትጠይቅ የምታምን ከሆነ የመጀመሪያው ከሃዲ የምትሆነው አንተ ነህ። ምክንያቱም አልገባህማ መጀመሪያም። ገብቶት ጠይቆ ተጠራጥሮ ተመራምሮ የተቀበለ ሰው በቀላሉ ያንን እምነቱን አይክድም። ያልጠየቀ ያልመረመረ ሰው ግን ቶሎ ይክዳል። እሱን አይደለም እኔ የተቃወምኩት። ዝም ብሎ ግን ተቃርኖ መኖር አለበት ብለህ ለመቃረን ሲሉ መቃረን ግን is nonsense፣ እንደዛ ለማለት ነው።
እሺ ተመልካቾቻችን ለዛሬ የነበረን ዝግጅት የእስካሁኑን ይመስላል። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ይህን ቻናል የገበያኑን channel subscribe፣ share እና like ማድረጉን እንዳትረሱ። ወዳጄ ሶሎሞን እንደነገራችሁ ሌላኛውን በዚህ ቻናል ላይ የሚተላለፍ አንደበት የተሰኘውን ፕሮግራም ደግሞ እዛ ላይ የተለያየ አይነት የፖለቲካ አመለካከት እና አቋም ያላቸው ሰዎች የሚቀርቡበት የሚጠየቁበት ነው። ወደፊትም በተለይ በኢኮኖሚ በማህበራዊ ያሉ ሰዎችም ይቀርቡበታል። ሀሳብ ሲዳብር ሲበለጽግ፣ ሀሳብ ሲንሸራሸር አገር በደንብ በሁለት እግሯ እንድትቆም ይሆናል። ስለዚህ ይህንን ልናስታውሳችሁ እንወዳለን። እስካሁን አብራችሁን ስለቆያችሁ በድጋሚ እናመሰግናለን። እኔ አያልቅበት አደም ነኝ። ሰላሙ ነው።